ሃሩን ቲዩብ።
እና እዚህ ግቢ መች እንደገባ፣ ለምን ያህል ጊዜ እንደቆየና ከመጣው ጋር እያለ።
ስሜ ሙጂብ አሚኖ እባላለሁ። አሁን ባለንበት ማዕከላዊ ተብሎ በተለምዶ ወይም ደግሞ ወንጀል ምርመራ ተብሎ በሚጠራው እስር ቤት ውስጥ ለ11 ወራት ያህል ነው የታሰርኩት። በተለይም በዚህ ማዕከላዊ ከሌላው ለየት የሚያደርገው ለሶስት ጊዜ ያህል ነው የታሰርኩት። የመጀመሪያው ዙር almost በሽብር ተከስሼ ለ5 ወር ከቆየሁ በኋላ እንደገና ተፈታሁ። በሁለተኛው ዙር ደግሞ 2007 ላይ እንዲሁ ተከሰው በነበሩ ሰዎች ላይ መስክር ተብዬ almost ታሰርኩ። ለሁለተኛ ዙር ከታሰርኩ በኋላም ያው ፍርድ ቤት ቀረብኩ። ፍርድ ቤት በሚቀርብ ሰዓት ላይ እውነታውን ነው የተናገርኩት። እነኚህ ሰዎች በተለይም በኤልያስ ከድር መዝገብ የሚጠሩ ከወልቂጤና ከአዲስ አበባ የተያዙ በሽብር ወንጀል ከዚህ ከድምጻችን ይሰማ እንቅስቃሴ ጋር ተያይዘው የተከሰሱ ሰዎች ነበሩና ፍርድ ቤት 14ኛ ወይም ደግሞ 19ኛ ወንጀል ችሎት ከፍተኛ ፍርድ ቤት ልደታ ማለት ነው። እዛ ቀረብኩ። አስታውሳለሁ የካቲት 6 አርብ ቀን ነበረ የቀረብኩት የነበረው። እውነታውን ተናገርኩ። እነኚህ ልጆች ሁከትና ብጥብጥ ሊያስነሱ የህዝቡን ሰላምና መረጋጋት ሊያደፈርሱ ሳይሆኑ ህገ መንግስታዊ ጥያቄ ያለ ህዝቡ የጠየቀው ጥያቄ እኔም የጠየኩት ጥያቄ ይሄ ነው። ስለዚህ ህጋዊና ህገ መንግስታዊ ጥያቄ ከሁከትና ብጥብጥ የጸዳ እጅግ ሰላማዊ የሆነ ጥያቄ ነው የጠየቁት የሚል ነገር መልስ ሰጠው። ወዲያው አቃቢ ህግ አስጠቂ ምስክር አለኝ። ገና ፍርድ ቤት እንደጨረስኩ አስታውሳለሁ። ዳኛው ባለበት ተጨባጭ አንተ የሸርሙጣ ልጅ ብሎ የማዕከላዊ መርማሪ ከፍርድ ቤት ነው ይዞኝ የወጣው። አልተፈታሁም። እንደገና አራዳ ከፍተኛ ፍርድ ቤት ቀረብኩ። በሐሰተኛ ምስክር ተብዬ ዋስትና ፈቀደ። ልክ ዋስትና ተፈቅዶ ስወጣ እንደገና ለሶስተኛ ጊዜ አርብ ቀን ተፈቅዶልኝ ሰኞ ቀን ለወጣ ወደ ውጭ በመውጣ ሰዓት ላይ እንደገና ተመለስኩ። ማክሰኞ በሁለት ቀንና በሶስት ቀን ጀንበር ውስጥ እንደገና ለሶስተኛ ጊዜ በሽብር ወንጀል ተከሰስኩ። እንግዲህ በከድር መሐመድ መዝገብ ውስጥ ነበር የተካተትኩት። እነዚህን ጊዜያት በምናሰራቸው ሰዓት ላይ almost ወደ 11 ወር ቆይቻለሁ። 6 ወር ከምናምን ከ6 ወር በላይ ያሳለፍኩት ሳይቤሪያ ነው። በተለይም ቀደም ብለህ ስትገባ ያየኸው 8 ቁጥር የሚባል ደግሞ አለ። ሳይቤሪያ ውስጥ ሆኖ ለየት ያለ ክፍል ማለት ነው። በዚህ ክፍል ውስጥ almost 43 ቀን የቆየሁት እዛው ሰከራና ሽንቴን እዛው ነበር ስጠቀም የነበረው። በተለይም በዛ 8 ቁጥር ውስጥ የጻፍኳቸው ብሶቶቼ ምናምን የጻፍኳቸው ነበር። አሁን ሙሉ ለሙሉ አጥፍተውታል። ይሄ የጠፋው normally አሁን ዶክተር አብይ አህመድ ከመጣ በኋላ ሳይሆን ከመምጣቱ በፊት መርማሪዎች ያው በተለይም እንታሰራለን የሚል ሁኔታ ነበር። የሽግግር ጊዜ ስለነበረ ወዲያው መጥተው ሙሉ ለሙሉ አጥፍተውታል ማለት ነው የጻፍናቸውን ነገሮች። አቃቢ ሕግም ለቀረጻ ከዚህ ቀደም መጥቻለሁ። ሁለተኛ ጊዜ ነው። ስንመጣ ጠይቀውን ነበር። እነሱም ራሱ አያውቁትም። ምንድነው ይሄ ነገር መብራት ውስጥ እናንተ ቃልም ስትሰጡ እንዲሁም ለተለያዩ ማህበራዊ ድረገጾች ላይ ስትጽፉ የነበራችሁት ጨለማ ነበረ፣ እንዴት ነው ብሎ እነዚህ እኮ መብራቶች አሁን የምታያቸው መብራቶች ሙሉ ለሙሉ ያልነበሩ ናቸው። ቀለሞቹም ይሄ የምትመለከቱት ቀለም አዲስ የተቀባ ነው። እንደገና የጻፍናቸው ሰቆቃዎችም ሙሉ ለሙሉ አጥፍተውታል። ይሄ ነው ያለው ሁኔታ። በተለይ 8 ቁጥር ማንም የሚደርስልህ ሰው የለም። ተደብድበህ ትመጣለህ። ሌሎች እስር ቤቶች ላይ ወንድምህ ወይም ደግሞ ጓደኛ ወይም ደግሞ የታሰርከው ሰው ያሸሃል፣ ያበረታታል፣ አብሽር ይላል። 8 ቁጥር ግን እዛው ነው የምትጸዳዳው፣ እዛው ነው የምትተኛው። አንድ ተኩል በአንድ ተኩል ማትሞላ ቤት ውስጥ ስናድር የነበረውና በተለይም የውስጥ እግራችንን ተመተን መቆም ራሱ አቅቶን ነው የምንመጣው። ብልታችንን የተገረፍንበት ተጨባጭ አለ። ይሄ እጃችን እንደዚህ መሬት ላይ ያስቀምጠው በእግራቸው የሚረጋግጡት በከስክስ የሚረጋግጡት ነገር አለ። ያልተደበደብነው የድብደባ አይነት የለም። ግን እቺ 8 ቁጥሯ ማንም ሰው ስለማይደርስልን ያው ብዙ ጊዜ በለቅሶና ግድግዳ ላይ በመጻፍ ነበር የምናሳልፋት የነበረው።
አሁን ሳየው በጣም እንዳልከው የምንሰማው የነበረውን ነገር ደግሞ ስታየው ሌላ ስሜት ነው የሚፈጥረው እና ቆሻሻው አሁንም ተጸድቶ ይሸታል።
ይሸታል።
እስኪ የነበረው ነገር አሁን እንደዚህ ሆኖ ክፍት ሆኖ እንድታዩት ሲደረግስ ምንድን ነው እየተሰማ ያለው? አሁን ሰውም እያየኸዋል።
አዎ ገና ከበር ጋር ስገባ ያው የመጀመሪያዎቹን እንትኖች እንደነገርኩ ሁለተኛ ጊዜ ስለነበረ ምንም አልተሰማኝም ነበርና ነገር ግን እዚህ 8 ቁጥር ሳይቤሪያ አሁን ያለንበት ብሎክ ላይ ስንገባ እጅግ ነው የደነገጥኩት። በቃ ማለት እኔ እስካሁን ደረጃ ድረስ የካቴና ድምጽ ይሄ ብረት ጩኸት ስሰማ ጊዜ አሁንም ጭልጥ ካለ እንቅልፍ እነሳለሁ። አሁንም ጭምር ማለት ብረቶች ከብረት ጋር በሚጋጭ ሰዓት ላይ ማለት ነውና 8 ቁጥር ደግሞ በተለይ በጣም ተስፋ የቆረጥኩበት ሂደት ነበረ። በምርመራ ጣቢያ ላይ በጣም ምርመራ ከመብዛቱ የተነሳ በአንድ ወቅት 27 ቁጥር ቢሮ እየተመረመር በቃ በካቴና ታስሬያለሁ፣ እጄን ታስሬያለሁ፣ እግሬን ታስሬያለሁ። ላብ ስፖርት እያሰራኝ ነውና ላቡ አይኔ ውስጥ እየገባ ያቃጥለኛል። በምንም የምጠርግበት ነገር የለም። እጄ ታስሬያለሁ፣ እግሬም ታስሬያለሁ። በቃ እንደዚህ እንደዚህ ነው ልል የሚችለው። ከዛ በመጨረሻ ሰዓት ላይ በጣም ተስፋ ከመቁረጥ የተነሳ በዛ በኩል ያሉት ያው መስኮቶቹ ክፍት ናቸውና በመጨረሻ ላይ መርማሪው ጋር በቃ አሁን ከዚህ በኋላ ተስፋ ስለቆረጥኩ በመስኮቱ በኩል እኩል ተያይዘን አብረን እንወድቃለን፣ በቃ መሮኛል ብዬ ተጠጋሁት። ከዛ በኋላ ያው ምርመራዎች የተወሰነ መቀዛቀዝ ጀመሩ። ያው እንደገና ደግሞ ትንሽ ቀዝቀዝ ይልና ጋፍ ብሎ እንደገና ያው ውስጥ መግረፍ፣ torture ማድረግ፣ ከፍተኛ ከአቅም በላይ ስፖርት የማሰራት ነገሮች ይቀጥላሉ እና እቺ 8 ቁጥር ስገባ እነዛ ሁሉ ሰቆቃዎች ናቸው ፊት ለፊት የመጡት። ሌሎች እንኳን አንዳንድ ጊዜ enjoy የምናደርግበት ሰዓት አለ። በቃ ድብደባም ተደብድበን መጥተን ሌላ ወንድም ጋር እየተሳሳቅን የምናሳልፍበት ሁኔታ ስላለ ብዙም ይሄን ያክል እንትን የለውም። ነገር ግን 8 ቁጥር ብቻችንን ስለነበረ ከብቻ ከማንም ሰው ጋር አታወራ፣ ድብደባህንም ራስን የምትችለው ህመሙንም ራስን የምትችለው። በተለይም በሃይማኖት case ነበር የገባ ነውና ሃይማኖትን የማንቋሸሽ ነገር ነበር። አሁን የምታየው ጺሜ እንደዚህ አልነበረም። በመጀመሪያ እዚህ ማረሚያ ቤት ከሄድኩ በኋላ ነው እንጂ ያደገው የመጀመሪያ የነበረውን ጺሜ ሙሉ ለሙሉ በእጃቸው ይሄንን አንስተው ነበር፣ ሙሉ ለሙሉ ማለት ነው። ይሄ ሙሉ ለሙሉ ሲነሳ በአንድ በኩል ያለው ስለቀረ ያው ውጪ ተቆርጬዋለሁ። እዚህ ፀጉር ቤት አለና ጺማችንን የማንሳት ነገር ነበረ፣ ሽርጣ ምናምን እያሉ በሃይማኖት ላይ የመሳለቅ ነገር ነበርና ከዱላው በላይም እነዚህ ሰቆቃዎች ትንሽ ዋጋ አላቸው ለእኛና 8 ቁጥር ስገባ ያ ስሜት ነው የተሰማኝ። አሁን ደግሞ ያው ለህዝብ ክፍት ሆኗል። ህዝብ ደግሞ ይህንን አይቶ ለሰቆቃ ይህን ሰቆቃ ይህንን በእስረኞች ላይ ሲፈጸም የነበረውን ከአያያዝ ጀምሮ ከቤቶቹ ጀምሮ ለጥቃት ለመፈጸም ለመበቀል ሳይሆን እነዚህ ነገሮች ዳግም እንዳይደገሙ ማየቱ በራሱ ጥሩ ነገር ነው። Credit ን ለመስጠት ጥሩ ነገር ነው። ለካ ለእኛ ሲሉ ይህን ነገር ነው ያሳለፉት ብለው እንዲያስቡ ያደርጋል እና ያው ሳየው እነዚህ አይነት ስሜቶች
አሁን የምንገኘው በማዕከላዊ በተለምዶ ያው ሶስት እስር ቤቶች አሉ። ሳይቤሪያ፣ ጣውላና ሸራተን የሚባል ነው። ይሄ አሁን የምንገኝበት ያው ጣውላ ቤት ነው። በዚህ ክፍል ውስጥ almost ከ20 እና ከ25 ሰው የሚገባበት ጊዜ አለ። በተለይም በ2006 መስከረም 8 ላይ ከቦምብ ፍንዳታው ጋር ተያይዞ ስታዲየም አካባቢ ሶማሌዎችም የታሰሩበት ነበር። በዛ አጋጣሚ የ14 ዓመት ልጅ በሽብር የተከሰሰበት ሁኔታ ነው በዛ ሰዓት የነበረው። እንግዲህ ከህገ መንግስት አኳያ ሲታይ እጅግ በጣም አሳዛኝ ነገርም ነበር ሲደረግ የነበረው። በተለይም በዚህ በጣውላ ቤት ውስጥ ከሌላው እስር ቤት ለየት የሚያደርገው ከዚህ ከላይ ነበረ ድብደባ ሲካሄድ የነበረው እና እዚህ እንደውም ጨለማ ቤት ላይ የተሻለ የሚሆነው አንተ ራስህ ተደብድበ ወይም ደግሞ እዛ ተመርማሪው ተደብድቦ ብቻ ነው መሄድ የነበረው።
ቪዲዮ አለ፣ ቪዲዮ አለ፣ ቪዲዮ አለ።
እዚህ ግን ድብደባም አለ፣ እንደገና ከላይ ጩኸት ነው። እነዚህ ሁሉ ብትገቡ አሁን normal የምርመራ ጣቢያ ነው ያለው። Normal የሚስተናገድበት ጣቢያ ነው። ማንም ሰው ሄዶ የምትስተናገድበት ነው። ነገር ግን ከላይ ያሉት ደግሞ ያው እዛ በነበረን ሰዓት ላይ የተወሰነ torture ኦች፣ ጩኸቶች ምናምን የሚሰሙበት ነበርና ያው ዛሬ እንግዲህ ለመጎብኘት እዚህ አብቅቶናል ከስንት ዓመት በኋላ።
በጣም የሚገርም አንድ ጥያቄ ግን አለኝ።
እንግዲህ ሁላችሁንም
እናንተ እዚህ ታስራችሁ በነበራችሁበት ሰዓት ከላይ ያሉ ሲገረፉ የምትሰሙት ነገር ለእናንተ ምን አይነት ስሜት ይሰጣችሁ ነበር?
አንሰማም በቃ ማለት በጣም አንተኛም እንቅልፍ ምናምን የለም።
አይሰማም።
ቁጭ ብለን ነበር ያው እዚህ ምን ውል የነበረው ማለት ነው። በቃ አንተኛም፣ ሌሊትም አንተኛም፣ ቀንም አንተኛም።
የስቃዩን ገፈት ቀማሽ ከነበሩት ሰዎች መካከል አንዱ እሱ ነው። በጣም በጣም እግዚአብሔር ይወደዋል።
የጻፈውን ጽሁፉም አግኝቶታል።
በጣም ደስ ይላል።
አዎ እንደውም እዚህ ብዙ አመት የፌስቡክ account ኤ አዛን anti አህባሽ የሚል ነው።
በእጁ ከጻፋቸው ትውስታዎች ውስጥ አንዱ ይህ ነው።
እኛ የገባ ነው በፊት ያው መንግስት አህባሽ የሚባል አስተሳሰብ እንትን ሲል በጸረ አህባሽ ዘመቻ ነበር የነበር ነውና ይሄ አዛን anti አህባሽ የሚለው ጽሁፍ ያው ከረጅም አመት በኋላ ያው እንደገና ስገባም ራሱ ቀድሜ የፈለኳት ትችል ነበር አግኝቻታለሁ። ያው ታሪክ ምስክር ነው ለማለት ነው።
እንኳን አላህ አተረፈ። እግዚአብሔር ይወድሃል። Thank you.
ለምን ያክል ጊዜ ነው?
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል።
ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።